ሰላም እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁም ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃው እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ መደመጥ ያለባቸው ሀገራዊ እንዲሁም ሰበር የጦር ግንባር መረጃዎችን አስደምጣችኋለሁ። ቀዳሚ ወዳደረግኳቸው አጠር አጠር ያሉ የጦር ግንባር መረጃዎች ስሻገር ጁንታው ዋጃና ጥሙጋ አዳሩን ኃይል ጨምሮም ማደሩ ተገለጸ። የጁንታው ኃይል ትናንትና ሌሊት በከባድ ጭነት መኪና አዳሩን ወደ ዋጃ ኃይሉን ሲያስጠጋ ማደሩ ታውቋል። ጭነው ያሳደሩት መኪናዎችም አላማጣ ላይ መቀመጣቸውን የኢትዮጵያ ኒውስ ምንጮች ገልጸውልናል። ጠላት የዛሬ ወር ባልተዘጋጀንበት ሁኔታ ዋጃና ጥሙጋን መያዙ ይታወቃል። ስለዚህ ሁላችንም ላይቀሬው ትግል እንዘጋጅ ሲሉ የኢትዮጵያ ኒውስ ምንጮች መረጃውን አድርሰውናል። በተያያዘም ዋልድባ ወይም ግብር መገበሪያ አካባቢ ጁንታው በሚገባ ተመቷል። በአላማጣም ከ105 በላይ የህወሓት ታጣቂዎች እጅ መስጠታቸው ታውቋል። በሌላም በኩል የደረሰን አንድ ጥብቅ መረጃ እንደሚያሳየን ወያኔ ባዲያርቃይ በማይጸብሪ እጅግ ብዛት ያለው ጦር ትናንትና ጠዋት ላይ አስገብቷል። በተጨማሪም መድፍ፣ ታንክ፣ ዲሽቃ፣ ዙ 23 መሳሪያዎችንም በተመረጡ ቦታዎች ላይ ተክሎ መጨረሱም ነው የተገለጸው። አየር ኃይልም በአካባቢው እርምጃ እንዲወስድ መጠየቁም ታውቋል። ወደ ቀጣይ መረጃም ስሻገር አክቲቪስት ሱሌማን አብድላ በማህበራዊ ትስስር ገጹ ላይ ያጋራንን ወቅታዊ መረጃ አዘል መልእክት ላስደምጣችሁ። በዳሩ መስዋዕትነት የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብላትም። አሸባሪ ኃይል የሞት ሽረት ትግሉን የሚያደርገው የጅቡቲን ጥቁር አስፋልት ቆርጦ ለመያዝ ነው። ከዛም አዲስ ፕሮፓጋንዳ በመስራት ዛሬም አለው እያለ ለመደስኮር ነው። በዚህ ፍጥነት ውስጥ እየተደረገ ያለው ውጊያ እንዳለ ሆኖ የፌዴራል መንግስት ግን ስለዚህ አካባቢ መልሶ መወረር ምንም ያለው ነገር የለም። አንደኛው የአፋር ህዝብ ብቻውን ዋጋ እየከፈለ ነው። የሁለት ዞን ህዝብም ተፈናቅሏል። ምናልባት ወደ 800,000 ህዝብ ከቤት ንብረቱ ተፈናቅሎ ጫካ ውስጥ መተኛት ከጀመረ ዋል አደር ብሏል። ረሃቡን ብርዱንና ጥሙን ደምራቸው አስቡት። ወዲህ ሚዲያዎቻችን ስለ ሁኔታው አይዘግቡም። ህዝብን መሰረት ያደረገ የጅምላ ግድያና ዘረፋ እየተፈጸመም ሀገር ሰላም የሚመስለን የሚዲያዎቻችን ዝምታን መምረጥና የአክቲቪስቱ አጀንዳ መወናጨፍ ሊሆን ይችላል። መንግስት ያዘለቀቅ የሚያደርገውን አቋሙን ወደ አንድ አይነት አቋም ይውሰድና ለመፍትሄው የሚሆን መልስ ይስጠን። ሁለት ዞን ሙሉ ሲወረር፣ የሁለት ዞን ሙሉ ንብረት ሲወሰድና ሲወድም ዝም ካልን በየቀኑ የኢትዮጵያ የኢኮኖሚ አቅም እየወረደ መሆኑን ማሰብ አለብን። ክቡር የሆነው የሰው ህይወት እንደ ቅጠል እየረገፈ መሆኑንም ማወቅ አለብን። በዳሩ ህዝብ ሞትና መፈናቀል፣ መዘረፍ የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብላትም። ለብቻው ተለይቶ መስዋዕትነት የሚከፍል ህዝብ ተብሎም የተመረጠ ህዝብ ወይም ብሔር የለንም ሲል አክቲቪስት ሱሌማን አብደላ ይህን ወሳኝ መረጃ አዘል መልእክቱን በማህበራዊ ትስስር ገጹ ላይ አጋርቶናል። ወደ ቀጣይ መረጃም ስሻገር አክቲቪስት ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ ያጋራንን መደመጥ ያለበት ወቅታዊ መረጃ አዘል መልእክት ላስደምጣችሁ። የህወሓት የሽብር ቡድን እግሩን ደደቢት ላይ ከተከለ ጀምሮ በዋነኛ ጠላትነት በፈረጀው አማራ ላይ የሚፈጽመው ጥቃት አዲስ ነገር ባለመሆኑ ብዙዎቻችንን አያስገርምም። ዛሬ ግን ከአማራም አልፎ ሌሎች ኢትዮጵያውያንን በከፋ ሁኔታ ሰለባ እያደረገ ነው። በዚህም አፋር የጥቃቱ ገፈት ቀማሽ ሆኖ ከርሟል። በተለይ የኢትዮጵያ መንግስት መከላከያ ሰራዊቱ ባለበት እንዲቆም ትዕዛዝ ከሰጠ በኋላ የትግራይ ወራሪ ቡድን ለሰላም ስል ከአፋርና አማራ ክልል ወጥቻለሁ እያለ የሐሰት ፕሮፓጋንዳ በሚነዛበት ወቅት ጭምር አፋር ላይ ተደጋጋሚ ወረራ እየፈጸመ መሆኑ መሬት የረገጠ ሀቅ ነው። ንጹሐን ዜጎች በከባድ መሳሪያ ሳይቀር እየተጨፈጨፉ መሆኑን ከአካባቢው የሚወጡ መረጃዎች በግላጭ ያሳያሉ። ነገሩን ግራ ገብ ያደረገው ህወሓት በአንድ እጁ ለበርካታ ሀገር መንግስታት ጦርነቱን አስቁሙልን እያለ የተማጽኖ ደብዳቤ እየላከ እና በሚዲያ ሰላምን አብዝቶ እየሰበከም በሌላኛው እጁ በርካታ ታጣቂዎቹን ወደ አፋር ክልል ልኮ ወረራና ጭፍጨፋ እየፈጸመ መሆኑም ነው። እዚህ ጋር አፋር ለምን ተጠቃ ብሎ መጠየቁ ተገቢ ነው። የወራሪው ቡድን እብሪተኞች ቀድሞም ለአፋር መልካም አመለካከት እንዳልነበራቸው አይካድም። በተለይ በኢትዮጵያ አንድነት ላይ የአፋር ሕዝብ ያለው ስር ሰደድ አቋም ምቾት አይሰጣቸውም። በድህረ 83ቱ የሽግግር ወቅት ሱልጣን ኢንፍሬ አልሚራ የኢትዮጵያን ሰንደቅ ዓላማ ገመሎቻችንም ያውቁታል ያሉበት ዝነኛ ንግግር ስለ ሰንደቅ ዓላማም ሆነ ስለ ኢትዮጵያ አንድነት ሲወሳ ለሚኮስሳቸው የትግራይ ገዢዎች አማራን እንደሚወቅስበት ሁሉ የአፋር ጠንካራ ኢትዮጵያዊነትም የትምክህት አስተሳሰብ አድርገው እስከ መውሰድም መድረሳቸው ይታወቃል። ነገር ግን ይህንን የአፋር ሕዝብ መሰረታዊ የፖለቲካ ባህል በሌሎች ጉዳዮች ሸፋፍነው የሚጽናኑበት አላጡም። ጥቅምት 24 ቀን 2013 ዓ.ም የህወሓት ልዩ ኃይል መከላከያ ሰራዊቱን በድንገት ሲያጠቃ ከአፋር ሕዝብ የጠበቀው ቢቻል ይህንን ክህደት ደግፎ ከጎኑ እንዲቆም፣ ካልሆነ ግን በዝምታ እየተመለከተ ያሳልፈኛል ብሎም ነበር። አፋር ግን በመከላከያ ሰራዊት ላይ የተፈጸመውን ክህደት አውግዞ ከኢትዮጵያ ጎን ሲቆም ጊዜ አልፈጀበትም። ይህንም ለማህበረሰቡ ጥልቅ ንቀት የነበረው የሽብር ቡድኑ በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል በቴሌቪዥን የአፋርን ሕዝብ በጅምላ ለመሳደብ አላመነታም ነበር። የሀገር ሉዓላዊነትን በማስከበር ረገድ አኩሪ ታሪክ ያለው ማህበረሰብ መሆኑን ረስቶም አፋር እንኳን ተኮሰብን ብሎ ንቀቱን በግልጽ አሳይቷል። ባለፉት ዓመታት በነበረው የእጅ አዙር የትግራይ አገዛዝ አፋርን እንደማይተኩስ ራሱንም አገሩንም እንደማይጠብቅ አድርገው መውሰዳቸው ከጥቅምት 24 በኋላ ስህተት እንደሆነ የተገለጠላቸው ይመስላል። አፋርን ከኢትዮጵያ የመነጠል ሴራ የህወሓት ሰዎች በራሳቸው ካድሬ እየገዙ ሀብቱን እየበዘበዙ ጀግንነቱን የረሱት አፋር ኢትዮጵያ ላይ ወረራ ሲፈጸም ተቃርኗቸው በመቆሙም በጠላትነት ፈርጀውት ሌላ ስልት መንደፍ ነበረባቸው። ይኸውም የአፋር ማህበረሰብ በኢትዮጵያዊነቱ ተስፋ ቆርጦ ሌላ ማንነት ፍለጋ እንዲቅበዘበዝ ማድረግ የእቅዱ ዋነኛ ጭብጥ ነው። የህወሓት ወራሪ ጫካ በገባበት ወቅት አገር ቤት ካሉ ሁለት አመራሮቹና ውጭ ያሉ ወኪሎቹ ጋር ብዙ የተወያየበት መረጃ ሾልኮ ወጥቶ በፍትህ መጽሔትም ትንተና ተሰርቶበታል። ይህ ሾልኮ የወጣው የውይይት መረጃ እንደሚያስረዳውም በሽብር ቡድኑ ክፋት ከታሰበላቸው የኢትዮጵያ ማህበረሰቦች አንዱ የአፋር ህዝብ መሆኑን ነው። አፋር ላይ ግጭቶችን በማስነሳት በሚደርስበት ችግር ምክንያት በኢትዮጵያ ተስፋ ቆርጦ ጅቡቲና ኤርትራ ከሚኖሩ አፋሮች ጋር መሆንን እንዲመርጥ እና ከኢትዮጵያ እንዲነጠል መስራት እንዳለባቸውም መወሰናቸውን ያትታል። በዚህም ኢትዮጵያን ለሉዓላዊነቷ የሚቆምላት አንድ ጠንካራ ህዝብ እንድታጣ ማድረግ እንደሚቻል ስምምነት ላይ ደርሰዋል። ይህ መደምደሚያቸው አፋር ከኢትዮጵያ ሲነጠል የኖርበትን እሴቱን ማጣቱ የማይቀር ነው ከሚል የመነጨም ይመስላል። የሽብር ቡድኑና አጋዦቹም ይህንን በአፋር ላይ ያቀዱትን ለማሳካት ብዙ ጥረት አድርገዋል። በህልውና ዘመቻው የአፋር ህዝብ ያሳየው ጀግንነት ግን ዓላማቸውን የሚያመክን እንጂ የሚያሳካ እንዳልሆነም በበቂ አስተምረዋቸዋል። ስለዚህም ስልት ቀይረው አፋርን በቀጥታ ማጥቃት ነበረባቸው፣ አድርገውታል፣ እያደረጉትም ነው ሲል አክቲቪስት ጌታቸው ሽፈራው ይህን ወሳኝ መረጃ አዘል መልእክቱን በማህበራዊ ትስስር ገጹ ላይ አጋርቶናል።
የእስራኤል መንግስት ባለፈው ዓመት ባቀረበው ጥያቄ መሰረት የህብረቱ ኮሚሽን ሊቀመንበር ሙሳ ፋቂ ማህማት ጥያቄውን ተቀብለው እስራኤል የታዛቢነት እውቅና እንዲሰጣት ወስነዋል። ጉዳዩ ግን በተለይ በደቡብ አፍሪካና አልጄሪያ ተቃውሞ ገጥሞታል። መሪዎቹ በዚሁ ጉዳይ ላይ ዛሬ በዝግ እንደሚመካከሩበት በወጣው የጉባኤው መርሃ ግብር ላይ ተቀምጦ ነበር። ማምሻውን ዘግይቶ በወጣ መረጃ ደግሞ የፈረንሳዩ የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ የእስራኤል የታዛቢነት ጥያቄ ለጊዜው ተቋርጦ በምትኩ ስድስት ሀገሮችን ያካተተ ኮሚቴ ተቋቁሟል ሲል ዘግቧል። ትናንት የመሪዎቹ ጉባኤ ሲጀመር ንግግር ያደረጉት የፓሌስታይን ጠቅላይ ሚኒስትር ሞሐመድ ሽታይህ እስራኤልን የአፓርታይድ ስርዓት በመከተል ከሰዋታል። በዜጎቻቸው ላይ እየደረሰ ያለውን ከበባ፣ እገታ፣ የመሬት ወረራና በንጹሐን ላይ የሚደርሰውን ግፍም ዘርዝረው በማቅረብ የአፍሪካ ህብረት ለእስራኤል የሰጠውን የታዛቢነት ሚና ተቃውመዋል።
We call for the withdrawal and objection of
እስራኤል ከአፍሪካ ህብረት የታዛቢነት ሚና እንድትወጣ ጥሪ እናቀርባለን።
ተቃውሟችንንም እናሰማለን። እስራኤል በህብረቱ የታዛቢነት ሚና እንድታገኝ ማድረጉ ተገቢ እርምጃ ነው ብለን አናምንም። በእርግጥ ይህንን መፍቀድ እስራኤል ከእኛ ጋር በተገናኘ የዓለም አቀፍ ስምምነቶችን መጣሷን እንድትቀጥል የሚያደርግ ማረጋገጫ ነው። የአፍሪቃ ህብረት ያለመታከት ወጥ በሆነ አቋም ቅኝ ግዛትንና የአፓርታይድ ስርዓትን ተዋግቷል። ህብረቱ የእስራኤልን የከፋፍለህ ግዛ ፖሊሲና ድርጊትን ማውገዝና ባለመቀበል መቀጠል አለበት።
Condemn Israeli discriminatory policies and practices.
በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም መምህር የሆኑት ዶክተር ዮናስ አዳዬ በእስራኤል ፍልስጤም ጉዳይ ላይ የአፍሪካ ሀገሮች የተለያየ አቋም እንዳላቸው ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህንኑ ጉዳይ በተመለከተ የኢትዮጵያን አቋም ባለፈው ሳምንት በጋዜጠኞች ተጠይቆ ነበር። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ከህብረቱ ውሳኔ እንደማትወጣ ተናግረው ነበር።
ኢትዮጵያ እንደ አስተናጋጅ ሀገር፣ እንደ አፍሪካ ህብረት ጽሕፈት ቤት መናኸሪያ በየትኛውም የአፍሪካ ጉዳይ ላይ ተገቢ አቋም መውሰዱን ብታምንም አስቀድማ አቋም አትወስድም። እኛ አቋም ለመውሰድ bilateral ነገሮችም አሉ፣ ብዙ ታሳቢ የሚደረጉ ነገሮች አሉ። ዞሮ ዞሮ ግን ለድርጅቱ ቻርተር፣ ለድርጅቱ መንፈስ ተገዢ ስለሆን ከድርጅቱ አቋም ጋር ነው የምናየው።
DW ዶክተር ዮናስ አዳየን ይህ የእስራኤል በአፍሪቃ ህብረት ውስጥ የመሪዎች ጉባኤ ላይ ሊኖራት የተፈቀደው የታዛቢነት ሚና ህብረቱ ላይ መከፋፈል ይፈጥር እንደሆን ጠይቋቸዋል።
ፓለስቲንና እስራኤላውያን መካከላቸው ያለው እሱ አስወግደው ተመካክረው ተነጋግረው መፍታት መቻል አለባቸው። ስለዚህ የእስራኤል በተለይ ድጋፍ ከምዕራባውያን ስለሆነ ከዚህ የተነሳ በተለይም ደግሞ ዌስት ባንክ አካባቢ የተያዙ ቦታዎች፣ ጎላን ሀይት አካባቢ እንደዚሁ እያስፋፉ መሄድ ምናልባት የፓለስቲንን interest ይጎዳል የሚል ቀና የሆነ አመለካከት አለ። ነገር ግን ይሄ ቀስ በቀስ በአፍሪካ ህብረት ውስጥ ይግባ ጉዳዩ እንጂ በመካከላቸው የለየለት ጎራ ይፈጥራል የሚል እምነት የለኝም። ሁለቱም ሀገሮች አንድም ከአፍሪካ ውጭ ናቸው፣ ሁለተኛ ሁለቱም ለአፍሪካ ተባባሪዎች ናቸው። በልማት፣ በትምህርት፣ በሁሉም ከሁሉም ጋር መተባበር ስለሚቻል መሰረታዊ ቅራኔ ያመጣል የሚል እምነት የለኝም።
በአፍሪቃ ህብረት ጉባኤ ላይ ዓለም አቀፍ ተቋማትና አገሮችን ጨምሮ 72 አካላት የታዛቢነት ሚና እንዳላቸው ከህብረቱ የተገኘው መረጃ ያሳያል።